ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
አልሸባብ በሶማሊያዋ ጌዶ ግዛት በኢትዮጵያ ወታደሮች ላይ በፈጸመው ጥቃት ቁጥራቸው ያልታወቁ ወታደሮች ሳይገድል እንዳልቀረ የቱርኩ አናዶሉ ዘግቧል። በኢትዮጵያ ወታደራዊ ካሚዮን ላይ ጥቃቱ የተፈጸመው መንገድ ላይ በተጠመዱ ሁለት ፈንጂዎች ነው። ጥቃቱን ተከትሎ ወታደሮቹና ታጣቂዎቹ ውጊያ ያካሄዱ ሲሆን አልሸባብም ኃላፊነቱን ወስዷል ሲል አናዶሉ ዘግቧል። አልሸባብ ከአንድ ቀን ቀደም ብሎ በብሩንዲያውያን የአፍሪካ ሕብረት ሰላም አስከባሪዎች ጦር ሰፈር ላይ ድንገተኛ ጥቃት ሰንዝሮ በርካታ ወታደሮች መግደሉ አይዘነጋም።
የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኛን ከሕግ ውጭ ሰውሮ ማቆየት እንዲቆም ጠየቀ። የኢትዮጵያ መገናኛ ባለሙያዎች ማህበር በጋዜጠኞች ላይ የሚደርሱ ግልጽና ህቡዕ ጥቃቶች እንዲቆሙ የጠየቀው ከሰሞኑ ከመኖሪያ ቤቱ ተወስዶ የደረሰበት ያልታወቀውን ጋዜጠኛ ጎበዜ ሲሳይን አስመልክቶ ባወጣው መግለጫ ነው። ጋዜጠኛ ጎበዜ ሲሳይ ለምን በዚህ ሁኔታ እንደታሰረ፣ የት እንደሚገኝ እና የተያዘበት ምክንያት በግልጽ እንዲነገርም ጠይቋል። የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር ጋዜጠኞች በተደጋጋሚ ከሚሰሩበት ቦታ ወይም መኖሪያ ቤታቸው ያለ ፍርድ ቤት ማዘዣ ለጥያቄ ትፈለጋላችሁ በሚል ታፍነው የሚወሰዱበትና ደብዛቸው የሚጠፋበት ሁኔታ ይቁም ሲል አሳስቧል። ማህበሩ ባወጣው መግለጫ ለጊዜው ከሕግ አግባብ ውጭ መንግስትና በመንግስት ስም የሚንቀሳቀሱ ሕገ ወጥ ኃይሎች በጋዜጠኞች ላይ የሚያደርሱት ጥቃት የሕዝብ ዓይንና ጆሮ የሆነውን ሚዲያ ሊያሸማቅቀው ቢችልም ይዋል ይደር እንጂ ራሱን መንግስትን ዋጋ የሚያስከፍለው መሆኑን መዘንጋት የለበትም ሲልም ገልጿል። በተጨማሪም መንግስት ጋዜጠኞች ስራቸውን በማከናወናቸው ብቻ ተጠያቂ የሚደረጉበትን ሚስጥራዊ አሰራርን ሊፈትሽ እንደሚገባም አሳስቧል።
በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተነገረ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት የጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ነግረውኛል ሲል ቢቢሲ ዘግቧል። ቢቢሲ ያነጋገራቸው የሟች ቤተሰቦችና ነዋሪዎች ማክሰኞ ሚያዝያ 25 2014 ዓ.ም 18 ሰዎች መገደላቸውን ተናግረዋል። የወረዳው አስተዳዳሪ በበኩላቸው የተገደሉት ሰዎች ቁጥር ከ18 ያነሰና ከጠላት ጋር ያበሩ ናቸው ብለዋል። የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ ለቢቢሲ ገልጸዋል።
በሰሜን ኢትዮጵያ የሚካሄደው ጦርነት እንዲቆም ከሁለቱም ወገኖች ጋር በርካታ ግንኙነቶችን ሲያደርጉ መቆየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ተናገሩ። አንቶኒዮ ጉቴሬስ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲደርስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል ጉቴሬዝ። ዋና ጸሐፊው አንቶኒዮ ጉቴሬዝ ይህንን የተናገሩት በዚህ ሳምንት የምዕራብ አፍሪካ ሀገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ መሆኑን ቢቢሲ ጠቅሷል።
የፖለቲካ ፓርቲዎች ስለ ሴቶች ፖለቲካዊ ተሳትፎ ያላቸው አመለካከት አስደንጋጭ መሆኑ ተገለጸ። መረጃው የሪፖርተር ጋዜጣ ነው፣ እንደሚከተለው ይቀርባል። የኢትዮጵያ ብሔራዊ ምርጫ ቦርድ በአገሪቱ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች ሴቶች ፖለቲካ ውስጥ እንዳይገቡ በግልጽ የማስፈራራት፣ የማሸማቀቅ ነውር ድርጊት እንደሚፈጽሙ እንዲሁም ያጋጠሙት ሁኔታዎች የሚያስደነግጡና የሚያሳዝኑ መሆናቸውን አስታወቀ። አንዳንድ ጊዜም የፖለቲካ አመራሮች የቦርዱን ሰብሳቢ የወይዘሪት ብርቱካን ሚደቅሳን ስም በመጥቀስ ጭምር አንቺ በመግባትሽ፣ አንቺ እዚህ ውስጥ በመሆንሽ ምንድን ነው የተጠቀምሽው? አገሪቱስ የምትጠቀመው ምንድን ነው? ከመሸማቀቅና ከመደነጋገር ውጭ የሚሉ ምሳሌዎች እንደሚጠቀሙ ገልጿል። እንዲህ አይነት አመለካከቶች በተለይ ግንባር ቀደም በሆኑ የፖለቲካ መሪዎች ሲነሱ ነገሩን ከባድ እንዳደረጉበት ያስታወቀው ምርጫ ቦርድ የሁሉም ፖለቲካ ፓርቲዎች አመራሮች ተሰብስበው ባሉበት ሴቶች በፖለቲካው ዘርፍ ውስጥ በአመራርነትም ሆነ በአባልነት መግባት የለባቸውም የሚል ሀሳብ በግልጽ እንደሚነገር ለሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ አስረድቷል። ቦርዱ የስድስተኛውን አገር አቀፍ አጠቃላይ ምርጫ አፈጻጸም ሪፖርቱን ቅዳሜ ሚያዝያ 22 ቀን 2014 ዓ.ም ባቀረበበት ወቅት እንደገለጸው የቦርዱ አመራሮች የሴቶችን አሳታፊነት የሚወስን ስርዓት የመዘርጋትን ሀሳብ በተደጋጋሚ ለፓርቲዎች ቢያቀርቡም ተቀባይነት አላገኘም።
ሳልሳዊ ወያኔ ትግራይ የተባለው ፓርቲ መቀሌ ውስጥ ስብሰባ እንዳይካሄድ መከልከሉን ገለጸ። ሳልሳዊ ወያኔ ትግራይ የተባለውና በትግራይ ክልል የሚንቀሳቀሰው ፓርቲ ቅዳሜ ዕለት በመቀሌ ከተማ ህዝባዊ ውይይት ለማድረግ ያደረገው እንቅስቃሴ በጸጥታ ኃይሎች እንደታገደበት አስታውቋል። በክልሉ ፓርቲዎች ሀሳባቸውን ለህዝብ ለማድረስ እየተቸገሩ ነው ሲልም ፓርቲው ገልጿል። የመቀሌ ከተማ ጸጥታና አስተዳደር በበኩሉ ስለ ስብሰባው ጽሕፈት ቤታቸው በጽሁፍ እንዲያውቅ ስላልተደረገ ነው የተከለከለው ማለቱን ቪኦኤ ዘግቧል።
በመጨረሻም በ2 ዓመት ውስጥ ለመጀመሪያ ጊዜ የየካ ኮተቤ ሆስፒታል ያለ ኮቪድ-19 ታካሚ ውሎ ማደሩ ተገለጸ። በማህበራዊ ትስስር ገጻቸው የምስራቹን ያበሰሩት የሆስፒታሉ ስራ አስኪያጅ ዶክተር ያሬድ አግደው ናቸው። የየካ ኮተቤ ሆስፒታል ላለፉት 2 ዓመታት የኮቪድ-19 ሕክምና ማዕከል ሆኖ አገልግሎት በመስጠት ላይ እንዳለ ይታወቃል። በትናንትናው ዕለት የመጨረሻውን ታካሚ ወደ ቤቱ በሰላም ሸኝተናል። በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል ያሉት ዶክተር ያሬድ ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉም አሳስበዋል። ከኮቪድ-19 መረጃ ሳንወጣ የዓለም ጤና ድርጅት አጠቃላይ ወረርሽኙንና ያስከተለውን ጉዳት የተመለከተ ሪፖርት ይፋ ማድረጉንና በኮሮና ወረርሽኝ ምክንያት የሞቱ ሰዎች 15 ሚሊዮን ገደማ መሆናቸውን ስለመግለጹ ተዘግቧል።
ከምንጊዜም ሚዲያ የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ናስት።